ገባ ገባ በሉ የተወደዳችሁ የእግዚአብሔር ልጆች፣ ዛሬ እንግዳ ይዤላችሁ ቀርቤያለሁ። Share አድርጉት። እግዚአብሔር ስላደረገልን ነገር እናመሰግነዋለን። በያላችሁበት ሁላችሁም share አድርጉ። ከኔ ጋር መቅዲ ያለች፣ እሷ ዛሬ ለምስጋና ለዝማሬ ከኔ ጋር ተሰልፋለች እና እስቲ ሁላችሁም share አድርጉትና ፕሮግራማችንን እንቀጥላለን። Share አድርጉት። ይሰማል? ይሰማል? ድምጼ ይሰማል? እስቲ ይሰማል የሚል መልእክት ላኩልኝ። ይሰማል? Share እያደረጋችሁ የሚሰማችሁ፣ ድምፅ ከሌለ የማይሰማም ከሆነ ንገሩ። ይሰማል? በጣም ጥሩ ይሰማል። ብስራት እናመሰግናለን። ቡርቴ እህታችን ሁልጊዜ አገልግሎታችን የምትደግፍ እህታችን ነሽ። እናመሰግናለን። ይሰማል። መልካም። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የወላዲተ አምላክ የአስራት ልጆች፣ የቅዱሳን ወዳጆች እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። እንግዲህ እንደየሰዓት አቆጣጠራችሁ በያላችሁበት የእግዚአብሔር ሰላም፣ የቅዱሳን በረከት፣ የእናታችን የወላዲተ አምላክ ቃል ኪዳኗ ምልጃው አይለየን። እንደምንሰነበታችሁ። እንግዲህ አንዳንድ ጊዜ በተለያዩ ምክንያቶች በፌስቡክ live ሳልገባ ቆይቻለሁ። ብዙዎች እህቶቻችን በዚሁ አገልግሎት እግዚአብሔር በሰጠን መድረክ ላይ፣ መድረክ ነው እኔ የምለው፣ ምክንያቱም ብዙ የእግዚአብሔር ቃል የሚተላለፍበት ነው። ብዙዎች የሚማሩበት ነው፣ የሚጽናኑበት page ስለሆነ ወይም ደግሞ ይሄ የፌስቡክ ሌላው መድረካችን ስለሆነ ይህን ስለሰጠን እግዚአብሔር እናመሰግነዋለን። እንግዲህ ፌስቡክን በመጠቀም ደግሞ ብዙዎቻችን የእግዚአብሔርን ቃልና መልካም የሆኑትን ነገሮች ብቻ እንድናስተላልፍበት፣ እንድንናገርበት፣ እግዚአብሔር እንድናመሰግንበት ያስፈልጋል። ይሄ ወንድማዊ ምክሬ ነው። ዛሬ የተከሰትነው ከባለቤቴ ወይዘሮ መቅደስ ወይም ደግሞ አሁን ያው ዘማሪ ትሆናለች፣ ዘማሪት ናት እና እሷ ለምስጋና እግዚአብሔርን ለማገልገል በዚሁ page ላይ ዛሬ ዝማሬ ታቀርብልናለች። እንግዲህ ወደፊት ደግሞ የእናንተን አስተያየት አይተን ደግሞ መዝሙሮችን እንዲሁ በሲዲ ደረጃም ወደ እናንተ የምታቀርብበትን መንገድ እንፈጥራለን። ለማንኛውም ግን ለሁሉ ለምስጋና ያዘጋጀን እግዚአብሔር ስሙ የተመሰገነ ይሁን። በመጀመሪያ ራስሽን ታስተዋውቂያለሽ። ብዙዎች በዚህ page ሊያውቁሽ ይችላሉ። ስምሽ ማን እንደሆነ ታስተዋውቂያለሽ ማለት ነው። በስመ አብ ብለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መቅደስ ነጋሽ ይባላል።
መቅደስ ነጋሽ ትባላለች። ትንሽ ስለምታፍር ስለምትፈራ ነው። እንግዲህ ፍርሃቷ ደግሞ በደንብ ከተወገደ ደግሞ ወደፊትም እንደዚሁ በዚህ page እየመጣች ታገለግላለች፣ ትዘምራለች።
ቅድም እንደነገርኳችሁ ባለቤቴ ናት። ለምስጋና የተሰለፈች ጎበዝ፣ ጠንካራ ናት። የኔም አገልግሎት እንዲህ አቅም እንዲኖረው እንድበረታ ከእግዚአብሔር በታች የምታበረታኝ እሷ ናት እና ያም ብቻ ሳይሆን ደግሞ በዚህ በአገልግሎት ደግሞ እግዚአብሔርን ታመሰግናለች። ይቅርታ ስልክ ገብቶ ነው እና ወደፊት በበረታች ሰዓት ደግሞ እንደዚሁ እየተገኘች ከጊዜዋ ለእግዚአብሔር እየከፈለች እግዚአብሔር ታመሰግናለች። ለዛሬ ግን አንድ ዝማሬ ትዘምርልናለች። መቅዲ እንግዲህ የተዘጋጀሽበትን መዝሙር ትዘምሪላቸዋለሽ ለወዳጆቼ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ፣ ሰላም እረፍቴ፣ ጊዜ ጉዞዬን አንተ አቅናልኝ ቅደም ከፊቴ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ፣ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ። በለስም ባታፈራ ዘይትም ባይኖር የህሊና ሰላም አለኝ ካንተ ጋር ስኖር። በአባቶቼ በረከት የባረከኝ የእስራኤል ታዳጊያቸው ክበርልኝ ዘላለም ተመስገን ከፍ በልልኝ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ፣ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ። የፈተናዬ መውጫ መልሴ ነህ አንተ፣ ጨለማውን አሻግረኝ እልፍኙን ከፍተህ ስታጽናናኝ ኖሬያለሁ በብዙ ዘመን። ተገፍቶ መች ይወድቃል ባንተ የሚታመን፣ አይሞትም ይኖራል ባንተ የሚታመን። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ፣ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ። ይቅርታና ምሕረት እነርሱ ይምሩኝ፣ ወጥመድና እንቅፋቱን እንዳያደክሙኝ። በጽድቅ ሐሴት ላድርግ ባንተ ልበርታ፣ መተከዝ ማልቀስ ይብቃኝ አጽናናኝ ጌታ። ተነግሮ አያልቅ የአምላኬ ውለታ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ፣ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ። በለስም ባታፈራ ዘይትም ባይኖር የህሊና ሰላም አለኝ ካንተ ጋር ስኖር። በአባቶቼ በረከት የባረከኝ የእስራኤል ታዳጊያቸው ክበርልኝ ዘላለም ተመስገን ከፍ በልልኝ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ፣ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ።
ጸጥታዬ ነህ ጌታ፣ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ።
ዝማሬ መላእክት ያሰማልን። ዘማሪት መቅዲ እናመሰግናለን። በእውነት እግዚአብሔር የተመሰገነ ይሁን። ያው በመዝሙሩ እንደተረዳ ነው መዝሙር አንዱ አስተማሪያችን ስለሆነ መዝሙር ትምህርት ነው፣ መዝሙር ጸሎት ነው፣ መዝሙር ምስጋና ነው እና በዚህ ውስጥ ያየነው እንግዲህ መንገዳችንን የሚመራ የሚያቀና እግዚአብሔር እንደሆነ በመንገዳችን ሁሉ ፈተና፣ መከራ፣ በስደታችን፣ በሕይወታችን፣ በኑሯችን ሁሉ እግዚአብሔር መንገዳችንን እያቀና እንደምንኖር ደግሞ በዛ ውስጥ ደግሞ ፈተናም ቢኖር እግዚአብሔርን እንዴት ማመስገን እንዳለብን የሚገልጥ ዝማሬ ስለሆነ በእውነት ይቅርታና ምሕረት እነሱ ይምሩኝ የሚል ግጥም አለ። በእውነት የእሱ ይቅርታና ምሕረት ነው እኛን የሚመራንና መንገዳችንን፣ ጉዟችንን፣ ኑሯችንን ሁሉ የሚባርከው እሱ ስለሆነ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በድጋሚ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ወደፊትም እንደዚሁ በዚህ page ላይ ወጥታ እግዚአብሔርን ታመሰግናለች። ትንሽ ትፈራለች፣ ፈሪ ናት። ያው አንዳንዴ ስንኝ አዝማቹም ላይ ትንሽ አደናግሯታል። ያው ከፍርሃት የተነሳ ነው። ብቻዋን ስትሆን ግን የሚችላት የለም። ቤት ውስጥ ስትሆን አረ ድምፅ ቀንሺ ነው የምንላት። አሁን ግን በዚህ በሚዲያው ሲሆን ደግሞ ትንሽ የመፍራት ነገር አለና በእውነት ወደፊት ደግሞ እየበረታች ስትመጣ ደግሞ በደንብ ትዘምራለች፣ ታመሰግናለች። የምትዘምሪው ሌላ መዝሙር ካለ አንድ መዝሙር እንድትዘምሪላቸው። እንዴት ነው ትዘምር? ጥሩ ነው ድምጿ ትዘምር። ሊቀ ልሳናትን በልጠሸዋል እያሉ ነው። እውነት ነው። ጥሩ ድምፅ አላት። ያው ትዘምራለች። ሁላችሁም share አድርጉ፣ ለሌሎቹ እንዲዳረስ share አድርጉ። እስቲ ትዘምርናለች ሌላ አንድ ዝማሬ የምትችለውን ያህል ግጥም ብዙ ላትይዝ ትችላለች፣ ግን የምትችለውን ያህል ትዘምራለች እና በተቻለ መጠን ፍርሃቷን እግዚአብሔር እንዲያስወግድላት እየጸለይን አንድ መዝሙር እስቲ ጨምሪ።
ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ።
እመቤቴ። እሺ፣ ግጥሙን በደንብ አልያዘችውም። ሌላ ጊዜ ትዘምርልናለች ይህንን ዝማሬ። ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። አሜን። እንግዲህ እንደሰማችሁት ብዙዎቻችሁ ማስተያየት እዚህ ላይ እንደጻፋችሁት ጥሩ አድርጋ ነው የዘመረችው። ስለዚህ በዚህ አካሄዷ ደግሞ እንዳላችሁት ለእኔም ያሰጋኛል። እውነት ነው። ወደፊት ሊቀ ልሳናትን ያሰጋዋል ነው የሚለው። ግድ የለም አብረን ደግሞ ሌላ መዝሙር እንዘምራለን። አንድ ላይ የሚዘመሩ መዝሙሮችን እንዘምራለን ወደፊት። እግዚአብሔር የተመሰገነ ይሁን። ሌላው በዚህ አጋጣሚ በእውነት የባረከን እግዚአብሔር ስሙ የተመሰገነ ይሁን። ያው እንደምታውቁት በሀገራችን በኢትዮጵያ እየሆነ ያለው ነገር፣ እየተከሰተ ያለው በተለይ የዘረኝነት ጉዳይ አለ። እኔ በዚህ አጋጣሚ ማሳሰብ የምፈልገው ነገር ሁላችንም ከዚህ ከጎጠኝነት ከዘረኝነት እንድንወጣ፣ ከማይጠፋው ዘር ከማይጠፋው ከመድኃኔ ዓለም ከሱ ስለሆነ የተወለድነው ሁላችንም የዘረኝነትን ነገር ልናስወግድ ይገባል። ዘረኝነትን ልንጠየፍ ይገባል። በእውነት እግዚአብሔር ለሁሉ ነው፣ ለሁሉ ነው። መድኃኒት የሆነው ለሁሉ ነው። አዳኝ የሆነው ለሁሉ ነው። ለእስራኤል ብቻ አይደለም፣ ለአሜሪካ ብቻ አይደለም፣ ለእንግሊዞች ብቻ አይደለም፣ ለኢትዮጵያ ብቻ አይደለም። መድኃኒት የሆነው አዳኝ የሆነው ለሁላችን ነው። ስለዚህ ለሁሉ መድኃኒት የሆነውን እግዚአብሔርን የያዘ ሰው፣ አዳኝ የሆነውን የያዘ ሰው ወርዶ፣ በጣም የሚያሳዝነው ነገር ግማሾቻችን በትግሬ፣ ግማሾቻችን በኦሮሞ። አሁን ቅድም ስትዘምር ሰምታችኋል። ባለቤቴ የትግራይ ሰው ናት፣ ትግሬ ናት። እኔ ደግሞ በሌላ መንገድ ቤተሰቦቼ አማራዎች ናቸው። እኔ ደግሞ ተወልጄ ያደግኩት አዲስ አበባ ነው። ልጆቼ ደግሞ የተወለዱት እዚህ አሜሪካ ነው። አስቡት ምን አይነት ነገር እንዳለ። ስለዚህ ትግራይ በትግራይነቱ፣ አማራም በአማራነቱ፣ የአዲስ አበባ ልጅም በአዲስ አበባነቱ፣ አሜሪካ የተወለዱ ልጆችም በአሜሪካ ልጅነታቸው፣ ግን ኢትዮጵያ የሚለውን ነገር ደግሞ እንደ ክርስቲያን ስናስብ ከኢትዮጵያም በላይ ደግሞ ክርስቶስ የከፈለልንን ዋጋ በማሰብ ልንኖር ይገባል። ተቻችለን ልንኖር ይገባል። እውነቴን ነው የምነግራችሁ። በጣም እኔ አሁን ሰሞኑን በእያንዳንዱ ነገር የማየው፣ በ social media የምናየው ነገር፣ ወደ እኔም የሚደርሱ አንዳንድ ነገሮች አሉ። በጣም የሚያሳዝኑ ነገሮች አሉ እና ከዚህ ልንወጣ ይገባል። ከዘረኝነት ልንወጣ ይገባል። ከማይገቡ ነገሮች ልንወጣ ይገባል። ስለዚህ እግዚአብሔርን የሚያመልክ ሰው፣ እግዚአብሔርን የሚከተል ሰው ዘረኝነትን፣ መንደርን፣ ጎጠኝነትን ሊጠየፍ ይገባልና በተቻለ መጠን ሁላችንም ከዚህ ከዘረኝነት መንፈስ ተላቀን እግዚአብሔርን እያመለክን ኢትዮጵያን የምናሳድግበት፣ ኢትዮጵያን ከፍ የምናደርግበት ዘመን እንዲመጣልን ያስፈልጋልና በእውነት ቅድም እንደነገርኳችሁ ተቻችሎ የመኖር፣ በአንድነት የመኖር፣ በህብረት የመኖርን ነገር ልናሳይ፣ ልንተባበር፣ በአንድነት ልንኖር ይገባል። እንደነገርኳችሁ መቅዲ የተወለደችው ትግራይ ነው። እኔ አዲስ አበባ ነው። ቤተሰቦቼ ደግሞ በአማራ ክልል ሊሆኑ ይችላሉ። ልጆቼ ደግሞ ቅድም እንዳልኳችሁ እዚህ አሜሪካ ነው የተወለዱት። ስለዚህ ሁሉም የየራሱን ነገር ቢያነሳ በአንድ ቤት ውስጥ መኖር አይቻልም ማለት ነው። ግን ለልጆቻችንም የምናስተምረው አሁን እኛ ኢትዮጵያዊነትን ነው፣ ተቻችሎ መኖርን ነው፣ በአንድነት መኖርን ነው። ቤተክርስቲያናችንን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ማሳወቅ ነው። ስለዚህ በውጭው ዓለም የምንኖር ሰዎች ልንጠነቀቅ ይገባል። ከዚህ ከጎጠኝነት ከዘረኝነት ወጥተን በእውነት እግዚአብሔርን እያመለክን፣ ቅድም እንዳልኩት ኢትዮጵያን ከፍ እያደረግን የምናሳይበት መንፈስ ወደኛ እንዲልክ መድኃኔዓለም መልካም ፈቃዱ ይሁንልን። አንድ ዝማሬ እኔ ዘምራለሁኝ። ቅድም መቅዲ ዘምራለች። ሌላ ጊዜ ተዘጋጅቼ በደንብ ዘምራለሁ እያለች ነው ያለችው። እኔ ደግሞ አንድ መዝሙር ዘምርላችኋለሁ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሰራል? የጦሩን ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተን ለጠበቀ፣ ገብተህ ፍረድለት አንተን ለጠበቀ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ዝማሪያችንን እግዚአብሔር ይቀበልልን።
እንግዲህ ዛሬ የገባሁት መቅዲ እንድትዘምር ከእናንተ ጋር ለማስተዋወቅ ነው። ደግሞ ሰኞ ለታ እንደዚሁ ሌላ ሰው ይዤላችሁ ቀርባለሁ። ቀጣይነት ያለው የዝማሬ የወንጌል አገልግሎት በፊት እንደምናደርገው ሁሉ እንቀጥላለን። እንግዲህ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ይህንንም መዝሙር ሌሎቹንም መስማት ለምትፈልጉ ሊቀ ልሳናት ቸርነት ሰናይ የሚለውን ዩቲዩብ ቻናል እሱን በመከታተል ከዚህ በኋላ የተለያዩ ወንጌላውያንን ዘማሪያንን እጋብዛለሁ። ዛሬ ከቤቴ ጀምሬያለሁ። ባለቤቴ መቅዲ ዘምራለች። ደግሞ ሌላ ጊዜ ሌሎችንም አገልጋዮች ሌሎችንም ዘማሪዎች ይዤ ቀርባለሁኝ። አብረን የእግዚአብሔርን ስም እየጠራ እናመሰግናለን። የእመቤታችን የቅዱሳኑን ስም ከፍ እናደርጋለን። እንግዲህ የእግዚአብሔር ሰላም ከሁላችን ጋር ይሁን። ለሁላችሁም በያላችሁበት መልካም ዕለተ ሰንበት ይሁንላችሁ። እሺ፣ የዩቲዩብ ቻናሉን በዚሁ ላይ post አድርገዋለሁ፣ ሁላችሁ tag አድርገዋለሁ። ሁላችሁም ያንን subscribe እያደረጋችሁ የተለያዩ ሰባኪያን ሰሞኑን በመላከ ሕይወት በቄስ ደረጀ ስዩም የተላለፈ ወንጌል አለ። እንዲሁ ደግሞ በአባታችን በመጋቢ ሐዲስ እሸቱ አለማየሁ የተላለፈ ትምህርት አለ። በሌሎችም አገልጋዮች በሊቀ ጉባኤ መምህር ጥበበ ሥላሴ አሰፋም የተላለፈ ወንጌል አገልግሎት አለ። እሱንም በእኔ page ውስጥ ማግኘት ትችላላችሁ። እንግዲህ ሰኞ ለታ ደግሞ በሰፊው እንገናኛለን። እግዚአብሔር እናመሰግናለን። ሌሎችንም አገልጋዮች ይዤበት የምቀርብበት page ስለሆነ ሁላችሁም share አድርጉ፣ ለሌሎቹ አካፍሉ። እንደዚሁ ደግሞ ከፕሮግራሙ በፊት አንዳንድ ነገሮች ወደ እናንተ አመጣለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። መልካም ዕለተ ሰንበት ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልን።